ይህን ዝግጅት ለምትከታተሉ ሁሉ ሰላም ይሁን። ከአዲሱ ሚዲያ አዲሱ አበበ ነኝ። እንደምን ሰነበታችሁ? ዛሬም እነማን ነበሩ ወይም ማን ነበሩ ብለን በሞተ ስጋ የተለዩ የሀገርና የወገን ባለውለታዎችን ልናስታውስ፣ ልናከብር፣ ልናመሰግን ነው። ተከታተሉን። ማን ነበሩ? ታዋቂውንና ተወዳጁን ጋዜጠኛና ካውንስለር ወርቁ ተገኝን ነው የምናስታውሰው። በሞት ካጣነው ገና ሁለተኛ ሳምንቱ ነው። በእንግድነት ተጋብዤ ሌላ ሚዲያ ላይ ያቀረብኩ ቢሆንም ስለ ወርቁ ተገኝ ማስታወሻ ስሰራ በአዲሱ ሚዲያ ላይ ማለት ነው። ይሄ የመጀመሪያ ነው። አድላዊ ካሰኘኝም ይሁን ስለ ወርቁ ተገኝ ከዚህም በላይ ብባል በደስታ እቀበላለሁ። ሌላ ደግሞ ቀደም ሲል ከዚህ ከዛሬው ዝግጅት በፊት ማለት ነው ስለ ጋዜጠኛ ከበደ አኒሳ ሰርቼ ስለነበር አሁንም ስለ ጋዜጠኛ ሳቀርብ እንዴ ምን ነው በየጊዜው ጋዜጠኛ ብቻ ነው የሚቀርበው ልባል ይችል ይሆናል። ወይም ደግሞ ይሄም አድላዊ ሊያሰኝ ይችላል። ጥቂት አለው አድላዊነት። ግን እነዚህ እንቁ ባለሙያዎች በሕይወት እያሉ የሚገባቸውን ክብር ተነፍገው ስለኖሩ ምናልባት ለሁላችንም ሕሊና እረፍት ቢሰጥ ብዬ ነውና አበጀሁ እንኳንም አደላሁ እላችኋለሁ ከይቅርታ ጋር። ወደ ዛሬ እንግዶቼ ልሄድ። ወርቁ ተገኝን በሕይወት ወደሚያውቁት የአክብሮት ምስክርነታቸውን ወደሚሰጡለት የዛሬ እንግዶቼ ማለቴ ነው። በርከት ያሉ እንግዶች ነበሩ ያዘጋጀሁት። የቴክኒኩ ጉዳይ ከኔ አቅም ልበል ወይም ከማን አቅም እንደሆነ አስቸግሮን ብዙ ሰዎች ተቀንሰውብናል። የኢትዮጵያ ጋዜጠኞች ማህበር ሊቀመንበር ፕሬዚዳንት የነበረው ክፍሌ ሙላቱም ተዘጋጅቶ ነበረ። ቴክኒክ ችግር ገጥሞን አልገባም። ነገር ግን አሁን ዓለም ፀሐይ ወዳጆ አርት መስራችና ኃላፊ እንዲሁም ደግሞ ጌታቸው ተፈራ ቀድሞ በደህንነት መስሪያ ቤት በኋላም በካናዳ ኦታዋ የኢትዮጵያ ኤምባሲ ውስጥ ከወርቁ ተገኝ ጋር አብሮ የሰራ ነው። ሌሎችም ነበሩ። አምባሳደር ተስፋዬ አብዲም እንዲሁ የቴክኒኩ ነገር አስቸግሮን እሱ ቢዘጋጅም እኛ ሳንችል ቀርተን አላገኘነውም። በሌላ ጊዜ በሌላ ጉዳይ በሌላ ርዕስ ልንመለስ እንችላለን። ሌላ አቶ ዳንኤል አድማሱ ይገባል ከጥቂት ደቂቃ በኋላ። ዳንኤል አድማሱን የምናስታውሰው በወንድሙ በዮናስ አድማሱ ነው። የዮናስ አድማሱ የሶስት ታናሽ ነው። ከወርቁ ጋራ አብረው የኖሩ አብረው ያደጉ ስለሆኑ ዳንኤል በተለይ የጋሽ ወርቁን የልጅነት ሁኔታ አስተዳደጉን ጭምር ሊነግረን ይችላል። አሁን ወደሚታዩት እንግዶቼ ልሄድ። ዓለም ፀሐይ በጣም አመሰግናለሁ። ትንሽ ቆይተናል ካስገባንሽ፣ ጊዜሽን ወስደናል። በዛ በተወደደ ጊዜ እከፍላለሁ፣ ክሳለሁ። አቶ ጌታቸውም እንደዚሁ ብዙ አቆይተናል፣ ይቅርታ ጠይቃለሁ። ከአንቺ ልጀምር እስቲ፣ በምን እንደምትጀምሪ አላውቅም። ጋሽ ወርቁን በጣም እንደምታውቂው አውቃለሁ። በሆነ አጋጣሚ አብራችሁ እንደሰራችሁ አውቃለሁ። እዚህ አሜሪካ ከመጣሽ በኋላ እንኳ አንድ ታዋቂ ከውጭ የሚተላለፍ ሬዲዮ ነበር። እዛ ላይ ጋሽ ወርቁ፣ አንቺ፣ እኔ፣ ሌሎችም ባልደረቦቻችን አቶ ዮሐንስ እና ኢሳያስ ያሉበት ጥሩ ለኢትዮጵያ ሕዝብ ግንዛቤ የሚያስጨብጥ በተለይ በደርግ ጊዜ ነፃነቱ እንደ ልብ ባልነበረበት ጊዜ እናንተ በዛ ሚዲያ ላይ ብዙ አስተዋጽኦ አድርጋችኋል እና ጋሽ ወርቁን በጣም ታውቂዋለሽ። ካናዳም ኦታዋም ሄደሽ ተገናኝታችኋል በአካል ከኢትዮጵያው እውቀት በተጨማሪ ማለት ነው። ጋሽ ወርቁ ለአንቺ እንደምን ይታወሳል? እስቲ ያለሽን አስተያየት ስጪ።
አዎ፣ መጀመሪያ ስለጋበዝከኝና ይህን እድል ስለሰጠኸኝ አዲስዬ በጣም ነው የማመሰግንህ። እንዳልከው ጋሽ ወርቁን በጣም በተለየ መልክና አክብሮት ስለማየው፣ ግን ሬዲዮ ጣቢያውን እኔም አንተም እሱም ዮሐንስም ሁላችንም የሰራ ነው በደርግ ጊዜ አይደለም፣ ያው በወያኔ ጊዜ ከሀገር ወጥተን የወያኔ ትግል በጣም አስከፊና አስቀያሚ በነበረበት የስደት ህይወት ላይ ሆነን ነው ሁላችንም ስንሰራ የቆየ ነው።
Wow፣ ስለ ጋሽ ወርቁ እንግዲህ አዲስዬ ምንድን ነው፣ እናንተ አጠገቡ ሆናችሁ በሚዲያ ሙያ ውስጥ ለረጅም ጊዜ አብራችሁት ስለሰራችሁ አንዳንዴ ምን አለ ከዚህ በላይ ባወቅኩት ኖሮ ብዬ የምቀናበት በጣም የምወደውና የማከብረው ባለሙያ ነው። ኢትዮጵያም እያለሁ በነበረኝ እውቀቴ ጋሽ ወርቁ የሚታወቀው እንግዲህ መቼም በተፈጥሮ ከተሰጠው ኃይለኛ የድምፅ ውበት ነው። ለአንድ ጋዜጠኛ ደግሞ በጣም መነሻና መሰረታዊ ነገሩ ያ የድምፅ ጉልበትና ውበት ነው። ሁለተኛ ብዙ ጊዜ በድምፃውያንና በዘፋኞችም በሌሎችም ላይ ደጋግሜ የማነሳው ነገር የኢትዮጵያን ቋንቋ አጥርቶ ማወቅና የፊደሉን አረጋገጥ ወይም አረፍተ ነገር አሰባበር የት ጋ መነሳት የት ጋ መውደቅ እንዳለበት የንባብ ችሎታ ማለት ነው። ውበቱ እንደ ጋሽ ወርቁ መቼም የተካነው የለም። ሌላው ዛሬም ላይ ሆነን ስንመለከተው በኢትዮጵያ ውስጥ በሙያ ላይ እየጎደለብን የሚያሳዝነን የሙያ ስነ ምግባር ethics ኡ፣ በዛ ረገድ እነ ጋሽ ወርቁ የነበራቸው ስነ ስርዓትና አቅም ነው። አቅምና ስነ ስርዓቱ ሙያው ሲኖርህ ደግሞ ዝቅታ ትፈቅዳለህ። ዝቅ ብለው ነው። ያ ዝቅተኝነትና መሽቆጥቆጥ የሚመጣው ከእንዲህ አይነት የችሎታ ምጥቀት ከፍተኝነት ነው። ብዙ ጊዜ አንድ ሰው በሙያው በትምህርትም ይሁን በችሎታው በቂ ትምክህትና እውቀት ውስጥ ወይም ችሎታው ሳይኖር ሲቀር አስቸጋሪ ባህሪ ይኖሩታል። እንደነ ጋሽ ወርቁ አይነት ደግሞ ትሁት ሽቁጥቁጥ የሚሆኑት ያ ሁሉ ነገር ከበው ስለተሸከሙት ነው። ከዚህ ውጭ እንግዲህ እኛ በኢትዮጵያ ውስጥ እኔ የተውኔት ሙያ ተዋናይ ሆኜ ስሰራ፣ በስነ ጽሁፍ ጽሁፍ ስጽፍ፣ በግጥሞቼም ይሁን በቲያትር ትወና፣ በቲያትርም ላይ ባቀረብኳቸው መድረክ ላይ ባቀረብኳቸውም ቲያትሮች በዛን ጊዜ ከሚዲያ ሰዎች ጋር የነበረን ትስስር በጣም የበረታ ነበር። አሁንም እንደተለመደው በየሚዲያው ላይ የምጠቅሰው ነጥብ ምንድን ነው? እኛ ወደ ቲያትር መድረክ እሁድ ቀን ስንወጣ አዳራሽ ውስጥ ሙሉጌታ ሉሌ ገብቷል፣ ማዕረጉ ገብቷል፣ ወርቁ ተገኝ ገብቷል፣ ጳውሎስ ኞኞ ገብቷል፣ ወይም ስብሐት ገብቷል ከተባለ እንርዳለን። ሀያሲነታቸው miss የምናረገው ነው። በጣም በኢትዮጵያ ጥበብ እድገት ውስጥ ትልቅ ሚና አላቸው እነዚህ ትልልቅ ስሞች። በዛን ጊዜ ያላንዳች ምህረት ያዩትን ጉልበት የሚያወሩበት ያዩትን ድክመትም የሚተቹ ጋዜጠኞች ነበሩ። ዛሬ ላይ ሆነን ስናየው ይሄም ነው አንዱ ለጥበባችን ምን ጎደለ ስንል እንደነዚህ አይነት ከሀቅ ብቻ በመነሳትና ከግል ግንኙነት ላይ ሳይመሰረት ጥበቡን የሚተችና የሚያሳድግ የ critics ማጣት ዛሬ ለጥበባችን አንዱ ማነከስ ምክንያት መሆኑን ስመለከት ይህንን እና ይህን የመሳሰለ ትስስራችንን ሳይ ነው እንግዲህ ጋሽ ወርቁን በጣም ነው የምወደው፣ በጣም ነው የማከብረው። ከሌሎች ጋዜጠኞችም እንዳልኩት በጣም አንዱ ነው ከምናደንቃቸው እና ከምናከብራቸው። እንዳልከው ደግሞ ስደት ከወጣሁ በኋላ አገኘሁት። ኦቶዋም ሄጄ የቲያትር ቡድን ይዤ ስዞር የጣይቱን ቡድኖች የእሱን group አሰባስቦ የካናዳን ሰዎች አድርጎ እንዴት አድርጎ ምሳ እንደሚጋብዘን፣ ለእያንዳንዱ ሰው ምን ስጦታ ልስጥ ብሎ ተጨንቆ እንደሚቀበለን መቼም ካናዳ ያለው ሰው ያውቀዋል። ሲያስተባብር እንዴት እንደነበረ፣ መጡ ብሎ እንዴት እንደሚያስተናግደን። እኔም በግሌ ልዩ ፍቅርና አክብሮት ነው ያለኝ። ከዛ በተረፈ እንዳንተ እንዳዲሱ ወይም እንደ ሌሎቹ ሁሉ ለሀገርና ለወገን ደግሞ እስከ መጨረሻው በጽናት መቆም፣ ጋሽ ወርቁ እስከ መጨረሻው ድረስ በስደትም ዓለም ሆኖ ኢትዮጵያንና ኢትዮጵያውያንን በጽናት ቆሞ ሲታገልላቸው ነው ያለፈው። ጤናዬ ጎደለኝ፣ ኑሮ አልተመቸኝም ሳይል በጠየቅናቸው መድረኮች ላይ በሙሉ ይሳተፍ ነበረ። በዚህ በጸረ ወያኔ እንቅስቃሴና ትግል ውስጥ የሚችለውን ሁሉ ሲያደርግ ነበር። አካባቢውን ሲያስተባብር ነበር። የኢትዮጵያ አንድ ችግር ጉዳት ደረሰ ሲባል ሁሉንም ነገር ሲያደርግ የነበረ ሰው ነው። በዛ በጣም አደንቀዋለሁ እና በዚህም ልዩ ያደርገዋል ማለት ነው። እና እነዚህን ትልልቅ አንኳር ነገሮች ከተናገርኩ ያ ነው ለእኔ ጋሽ ወርቁ ተገኝ ማለት።
አዎ፣ እንደው እግዚአብሔር ይስጥልኝ። አንዳንድ ሀሳብ ትዝ ካለሽ ትመለሻለሽ አለምዬ። ምስጋና የምናቀርበው፣ አድናቆት የምንቸረው፣ ሳንፈራ የምንመሰክረው በድን ሲሆኑ ብቻ ነው። እነዚህ ስንኞች ያንቺ ናቸው። ጋሽ ሙሉጌታ በተለየ ጊዜ ካቀረብሽው ሁልጊዜ ጠቅሰዋለሁ እና ይሄ ነገር ሁላችን ያሳዝነናል። ሰው ከሞተ በኋላ ወዮ ማለት፣ እንዲህ አይነት ሰው ነበረ፣ አገር ይወድ ነበር፣ ህዝብ ይወድ ነበር፣ ለሀገር ሟች ነበር የምንለው ነገር እንደው ለማለት ያህል እስከሚያስመስልብን ድረስ በህይወት ያሉትን ባለሙያዎች ድንቅ ኢትዮጵያውያንን አናስታውስም። አሁን እኔም ስለሞተ ሰው ነው የምናወራው። ነገር ግን ከዚህ ቀደም ገልጫለሁ፣ በዚህ በጀመርኩት ፕሮግራም በህይወት ያሉትን ብርቅዬ ሰዎችን፣ ቅድም የጠቀስሻቸው ሰዎች አሉ በህይወት፣ እነ ማዕረጎ የመሰሉ፣ እነ ያዕቆብ ወልደ ማርያም የመሰሉ፣ እንደዚህ አይነት ሰዎችን በህይወታቸው አግኝቼ እንደው ማንነታቸውን ከደራሲ አንድ እነ ከበደ ሚካኤል የመሰሉትን ሰዎች ለማቅረብ እናስባለን እና በአንድ ጊዜ የሚያልቅ አይደለም ሰውን ለማስታወስ። በተለይ አንቺ በስራም በተለያየ መንገድ ስለምትገናኙ ብዙ ትዝታ ሊኖር ይችላል እና አቶ ጌታቸው ወደ አንተ ልምጣ። አብራችሁ ሰርታችኋል፣ ኦታዋ አብራችሁ ኖራችኋል፣ ኤምባሲ አብራችሁ ሰርታችኋል። ኢትዮጵያ ደህንነት መስሪያ ቤት ከኮሎኔል ተስፋዬ ጋር ስትሰራም ከጋሽ ወርቁ ጋር እንደምትገናኙ ያውቃለሁ። እሱም አጫውቶኛል። ከዚህ ቀደም አበበ በለው ባስተናገደው እኔም አብሬ አስተናግጃለሁ። በዛ ፕሮግራም ላይ አንዳንድ ነገር ተናግረሃል እና በጣም ሚዛን የሚደፋ ምስክርነት ስለነበረ ዛሬ በድጋሚ እንዳቀርብ ሆኗል እና እስቲ ያንተን ተጨማሪ አስተያየት፣ ትውስታ አጋራል።
አመሰግናለሁ። ይቅርታ በጣም ጠይቃለሁ። ከመንገድ ላይ ሆኜ ነው የገባሁት። አስቀድመህ ነግረኸኝ ነበረ፣ ግን አጋጣሚ ስለሆነ ቢኖ በጣም ይቅርታ።
እና ምንም አይደለሽ፣ ተገናኝተናል።
ስለ ወርቁ መናገር በጣም ይከብዳል። ብዙ ከሙያው በሚሰራበት ሰዓት ላይ በቅርብ ሆኜ እንደናንተ የማየት እድል ባይኖረኝም በርቀት በአንዳንድ ኮሚቴዎች ውስጥ አብሬው ሰራ ስለነበረ በሙያ ላይ የነበረው ችሎታ፣ ከሰው ጋር የነበረው አቀራረብ፣ ወርቁ አንድ ጊዜ ከሰው ጋር እስኪገናኝ ድረስ ነው። አንድ የመጀመሪያዋን contact ከተፈጠረ በኋላ ያ ሰው ከወርቁ ጋር እስከ መጨረሻ ድረስ ነው የሚቆየው። ያን የመሰለ ሰውን የመማረክ፣ የመቅረብ፣ ጓደኛ ወዳጅ የማድረግ ትልቅ ተሰጥኦ የነበረው ሰው ነው። ብዙ ሰው ስለ ሙያው ይናገራል። እዚህ ኦቶዋ በነበርንበት ሰዓት ላይ በጣም የሚያስገርመኝ አንድ የምንሰራበት አካባቢ ላይ የሰራው አንድ ጊዜያዊ ስቱዲዮ ነበር እና በወዳደቁ material ኦች ያችን sound proof አድርጎ አንድ የሚዲያ እንትን ፈጥሮ የተወሰኑ አንድ አምስት volume የሚሆኑ ክሮች በድምፁ እየቀረጸ ያወጣ ነበር። እና በጣም የሚገርመኝ ሁለት በጣም ይህን ያህል ዘመናዊ ያልሆኑ የኦዲዮ ካሴቶች፣ አንድ ማይክሮፎን አድርጎ የቀኝ ጌታ የዮፍታሔ ግጥም ይመስለኛል ካልተሳሳትኩ፣ እናት አባት ቢሞት በሀገር ይለቀሳል፣ እህት ወንድም ቢሞት በሀገር ይለቀሳል፣ ወዳጅ ዘመድ ቢሞት በሀገር ይለቀሳል፣ አገር የሞተ እንደው ወዴት ይደረሳል የሚል በሱ ድምፅ ይሄንን ነገር ሲያወጣው በእውነት በድንን ሁሉ የሚያስነሳ፣ የሰው ልብ ሁሉ የሚኮረኩር አይነት እንትን ነበረው። እና እነዚህን ነገሮች በቀረርቶና በሽለላ አስደግፎ በአባባ ዘለቀ አስታጥቄ የፋኖ ክራር አጅቦ በአንድ እጁ ሙዚቃው እንዲነሳ በሌላ እጁ ደግሞ እንዴት እንደሚወርድ በመካከሉ እሱ ማይኩን ተጠምቆ ያወጣው produce ያደረገው ክር የሚደንቅ የሚደንቅ ነበር። እና ዘመናዊ የሆኑ ሚዲያዎች ያንን የመሰለ product ያወጣሉ ወይ ተብሎ እስከሚባል ድረስ ነበረ የሰራው። እና ያን ስመለከት በጣም ይገርመኝ ነበረ። ከዚህ ውጪ ወርቁን የማስታውስባቸው ብዙ ነገሮች አሉ አብረን ስለቆየን። አንዱ አምባሳደር ተስፋዬን ቅድም አይቼው ነበር፣ ቢኖር ጥሩ ነበረ። ሮም በሚሰሩበት ሰዓት ላይ ወርቁ ይለብሳቸው የነበሩት ልብሶች በጣም ሽቅርቅር፣ በጣም ውብ የሆነ ሰው ነው እና የ color ምርጫው፣ የ material ምርጫው የሚያስቀና ነበር እና ለወርቁ ጥቁር ጥቁር አይደለም ወይ gray gray አይደለም። ከ gray ውም gray ይመርጣል፣ ከጥቁርም ጥቁር ይመርጣል እና የሚደንቅ የሚደንቅ አይነት አለባበስ ነበረው። እና በአንድ ወቅት ሰው ሁሉ ወደ ውጭ ወጥቶ ወደ ሀገር ቤት ሲመለስ በሮም በኩል ነው የሚመለሰው። የወርቁን ልብስ እያየ ሰው ሁሉ ወደ ሱቅ ይዞት እንዲሄድ የሚፈልገው ወርቁን ነበር። እና አንድ በጊዜያቸው ትልቅ የነበሩ ሰው በል እንግዲህ ዛሬ መጥቻለሁና ለእኔም ለልጆቼም ለባለቤቴም እንድገዛ ይዘኸኝ ካልሄድክ ይሉታል። ወርቁ ያው ይዟቸው ይሄዳል። ሰውየው መጀመሪያው ሱቅ ላይ እንደደረሱ አንድ አራት አምስት stocking ነው የገዙት እና በየ color ኡ መረጡ፣ ጨረሱና ወደ counter ኡ ላይ ሲሄዱ ወደ 2 ሚሊዮን ሊሬ ምናምን ሲሏቸው ሰውየው ደነገጡ። ከዛ እንዴ እኔ እኮ ይህንን ገንዘብ ይዤ የመጣሁት ለልጄም ለሚስቴም ቀሚስ እናንተን ብቻ ሳይሆን ጫማም ቦርሳም ገዝቼ ልሄድ ነው እና የት ነው ያመጣኸኝ ብለው፣ አይ እንደዚህ እንደዚህ እኮ ብለው ስላሉኝ ነው በቃ። እና ሰውየው ከዛ በኋላ የለም የለም፣ እኔ እኮ ያበላሸኸኝ አንተ ነህ፣ ያንተን ልብስ አይቼ ነው ወደዚህ ጋር አምጣኝ ያልኩት እና ወደዛ ወደ ቦታ መልሰኝ ብለው ወደ ሌላ ቦታ ላይ ሄደናል። ሌላ በወርቁ የማየው ምንድን ነው፣ ወደ kitchen የገባ እንደሆነ ወርቁ ንጽህናው የሚያስቀናችሁ ነበረ። ታጥቦ የሚሰራበትን ቦታ ሁሉ አጥቦ ጨርሶ ምንም ነገር ቃሪያም ይሁን ቲማቲምም ይሁን ቆርጥሮ ምናምን ነገር ሲሰጥህ እንዴት እንደሚጣፍጥለት ልነግርህ አልችልም። የጠበሰ እንደሆነ የቀቀለ እንደሆነ በቃ በልተህ የምትጠግብበት አይደለም እና ይገርመኝ ነበረ። አብረን የምንሰራበት አካባቢ ከዚህ ቀደም እንዳልኩት 16 17 ሰዓት አብረን እንቆይ ነበረ። ምሳ የምንመገብበት አካባቢ ትንሽ counter ናት ያለችን። ያቺን counter ወርቁ paper towel ም ሆነ ምንም ሆነ ብቻ ለጣጥፎ አሳምሮ በብርጭቆ ላይ አበባ ነገሮች ምናምኖች አስቀምጦ በቃ ደንበኛ dining የሆነ አካባቢ ላይ ሬስቶራንት ገብተን የምንበላ ነበር ይመስለን እና ያም ትልቅ quality ነበረው። ሌላ አዲስ አበባ እያለ ወደ በቅሎ ቤት አካባቢ ነበር የሚኖረው። በወርቁ ቤት አካባቢ ላይ ስታልፍ ትልቅ መዓዛ ነበረው የሚወጣው፣ በቃ የሚያውድህ መዓዛ አለ እና ምንድን ነው ምናምን ብዬ ስጠይቅ ይሄ እኮ የወርቁ ቤት ነው፣ የሌለው እጽዋት አይነት የሌለው የአትክልት አይነት የለም እና ከነዛ ውስጥ የሚወጣው መዓዛ ነው እያሉ ይነግሩኝ ነበረ። እና ወርቁ እንደው እንደ ጋዜጠኛ ብቻ የምትወስደው ሳይሆን በጣም ሁለገብ የነበረ፣ ምግቡን ሰርቶ ሲያቀርብ art ታይበታለህ። በቃ እዛ ላይ አብረን የምንሰራበት ሱቅ ላይ አበቦች ነበሩ የምንሸጣቸው እና እነዛ አበቦች ሊጠወልጉ በሚደርሱበት ሰዓት ላይ እኔ በምሆንበት ጊዜ ነቃቅዬ ነው የምጥላቸው። ወርቁ ግን ምን እንደሚጨምርባቸው አላውቅም፣ ጨምሮ በ vase ውስጥ አድርጎ ህብረ ቀለማት ስብጥራቸውን አሳምሮ ሲያስቀምጣቸው በጣም ይደንቀኝ ነበር። እና ለወርቁ ምግብም ይስራ art ነው። ሁሉን ነገር ሲያደርግ ታዲያ ለምንድን ነው እንደዚህ የሚሆነው ብዬ ሳጠና ስመለከተው ነገሮችን በጣም በቀለለ መንገድ ሳይጨነቅ ሳይጠበብ ዘና ብሎ የመስራት እንትን ነበረው። ሁለት ምንም ነገር ሲያደርግልህ ፊቱ ላይ ፈገግታ አለው እና ወርቁ አሁን እኮ አንተ ከእኔ ተሽለህ እኮ ጠባብሰህ ምናምን አይደለም የምታሸንፈኝ፣ አንደኛ ሳትጨነቅ በመስራትህና ሁለተኛ በፈገግታ ነው እና ይሄ ፈገግታ የሚገዛ ቢሆን እኔም በወስደው ጥሩ ነበረ እለው ነበረ እና ይሄን የመሰለ ተክለሰውነት በጣም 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 ምኑም ጋር አልደርስም።
መበለጥህን አምነሃል ቢሆንም።
እና ሌላው ባለፈው ለማንሳት እንደነገርኩ የወርቁ የልግስና እንትኑ አካሄዱ ርህርህነቱ መጠን የለውም እና አንድ በጣም የሚደንቀኝ አለ፣ እንደው እሱም ብቻ አንስቼ ልለፍ። እዛ የምንሰራበት አካባቢ ላይ ትልልቅ ሰዎች ሳይሆኑ ትንንሾች ልጆች 5 ዓመት 6 ዓመት የሆናቸው ልጆች የወርቁን ርህሩህነት አውቀው እሱ በሚኖርበት ሰዓት ላይ መጥተው የማይጠይቁት ነገር የለም። እና አንድ ጊዜ አንድ የ7 ዓመት ልጅ ናት መጥታ እናታችን የለችም፣ ከወንድሞቼ ጋር ወተትም የለን ዳቦም የለም ብላ ትለዋለች። ወርቁ ተፈንጥሮ ወጥቶ ወተቱን፣ ዳቦውን፣ ስጋውን፣ ማርማራትና ጃሙን ምናምን አድርጎ ልጅቷ ከምትሸከመው ከረጢት የበለጠ አስታጥቆ ልጅቷን ሰደዳት እና ከአቅም በላይ።
አቅም በላይ
እና ወርቁ ምንድነው ንግድ ነው የያዝነው ወይም charity ነው ምንድነው እየሰራ ያለው የስለው ጌቱ አታያትም? እስቲ ተመልከታት፣ ከንፈሯ ደርቆ አይኗ ላይ የምታየው ሀዘን፣ ይቺ ክፉ ናት እንጂ እናትየዋ ይቺ ልጅ አሁን በዚህ ሰዓት መታ መጠየቅ ነበረባት ብሎ እንዴት እንደተሰንፈሰፈሰ ይገርመኛል። እና የሚገርማችሁ አንድ ጊዜ ወደ Christmas አካባቢ እንደዚህ እንዳሁኑ ወቅት ሰዓት ላይ ነው፣ ከሌሊቱ 11 o'clock አካባቢ ሱቅ ልንዘጋ ስንዘጋጅ ያቺ ልጅ መጣች። በኋላ ወርቁ ልጅ መጣች ምናምን ብያልኩት እና ቀለድኩበት። ልጅቷ ወጥታ ዛሬ የመጣሁት እኔ ዳቦና ወተት እንድሰጠኝ አይደለም የመጣሁት ሚስተር ወርቁ፣ ሊዘርፏችሁ ሰዎች እዚህ garbage container ኡ አካባቢ ላይ እየተዘጋጁ ነውና ሱቅህን በጊዜ ዘግተህ እንድትወጣ ትለዋለች። አሁን በደንብ እንዳልተቀበልናት information ኑን እንዳልወሰድነው ገምታ ያቺ ልጅ ሄዳ ለፖሊስ ደውላ እነዛ ያለቻቸው ሰዎች ሊዘርፉን ሲመጡ ፖሊሶቹ ሲመጡ ተገናኝተው እነዛ ሰዎች ሊያዙ ችለዋል። እና ወርቁ ብዙ ጊዜ ይቀልድ ነበር። አየኸው የዛሬው ድርጊቷ ስንት ወተት፣ ስንት ዳቦ፣ ስንት ስጋ ያስገዛላታል ለዚች ልጅ እያለ ይለኝ ነበር። እና በጣም በጣም ሩህሩህ፣ በጣም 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 ደግ የነበረ ሰው ነው። እና ወርቁን ብዙ ማለት ይቻላል፣ ግን እዚህ ላይ ይብቃኝ።
መልካም፣ እንደው አንዳንድ ነገር ትዝ እንዳለሽ እርግጠኛ ነኝ አለም። ግን ከዛ በፊት በነገራችን ላይ የ kitchen ጉዳይ እኔ እዛ ውስጥ አልገባም፣ ለምን አነሳህብኝ ብያለሁ። እኔ እንግዲህ በዛ ግን ቀደም ሲል በደርግ ጊዜ ያልኩት በስህተት መሆኑን አለማረምሽኛል፣ አመሰግናለሁ። እኔ እንግዲህ የኖርኩት ሰውም የሆንኩት የሰራሁትም በደርግ ስለሆነ የሚቀርበኝና የማውቀውን ያነሳሁት ለዚህ ነው። ግን እንዳልሽው በወያኔ ጊዜ ነው እዚህ ዋሽንግተን ተሰባስባችሁ እሱ ከካናዳ ሆኖ ያንን ነፃነት ለኢትዮጵያ የሚል ሬዲዮን ሰራ የነበረው። ሻለቃ ግርማ ይልማ የማስታወቂያና መርሃ ብሔር እንዲሁም በኋላ ደግሞ የባህል ሚኒስትርም ሊደባለቁን ነበረ። እኔ አስር የደጋገምኩት የዚህ የቴክኒክ ነገር አስቸገረኝ፣ ወይም እሳቸውም እና ምን ይላሉ፣ አዲሱ እኛ እኮ ከዘመናችን ጋር የሌለ ነገር ነው የምንታገለው፣ ቶ ግድ የለም ይሉኛል እና ሲያጽናኑኝ ነው ያው አልሆነም። ግን ለጋሽ ወርቁ ምስክርነት ጽፈው ከሰጡኝ ትንሽ ላንብብና ወደ ዓለም እሄዳለሁ። ወንድሜንና የስራ ባልደረባዬን አቶ ወርቁ ተገኝን በተለያዩ የህይወት አጋጣሚዎች አስታውሰዋለሁ። አንዱ ሁለታችንም ኮከበ ጽባህ ትምህርት ቤት ንቁ የተማሪዎች ምክር ቤት student union ተማሪዎች መሆናችን ወይም ተሳታፊ መሆናችን ነው። ሌላው እኔ በደርግ የማስታወቂያ ኮሚቴ ውስጥ ሆኜ ኢትዮጵያ ውስጥ እጅግ በጣም አስቸጋሪ ጊዜ ነበር። የፖለቲካ ድርጅቶችና ተራማጆች እርስ በርስ የሚጨራረሱበት ጊዜ በመሆኑ አይረሳኝም እና አንድ ቀን ጠዋት ማለዳ ላይ ወርቁ ተገኝና ሞገስ ታፈሰ እቤቴ ይመጣሉ። እንዴ ምን ነው በጠዋት ምን አመጣችሁ ደግሞ ቤቴንስ እንዴት አወቃችሁት ብላቸው አስቸጋሪና የመረረ ነገር ስላለ ነው የመጣ ነው ይሉኛል። ለካንስ የከፍተኛ አንድ ሊቀመንበር ከፖለቲካ ድርጅቶች ጋር ሆኖ አብሮ የሚገደሉ የማስታወቂያ ሚኒስቴር የስራ ባልደረቦችን ስም ዝርዝር አውጥቶ ኖሯል። ማጣራት ጀመርኩ። ቢሮ ሄጄ እውነት መሆኑን ማረጋገጡ። እዚህ ላይ ትልቁ ነገር ታዲያ በወርቁ ተገኝና በሞገስ ታፈሰ ጥረት እነርሱም እንዳይገደሉ ሌላ ስም ዝርዝራቸው የወጣ የማስታወቂያ ሰዎችም ሳይገደሉ ቀሩ። ወርቁ ለሰው ሕይወት ምን ያህል ተጨናቂ እንደሆነ በዚህ መረዳት እንችላለን። እና በትጋታቸው፣ በስርዓት አክባሪነታቸው፣ በስራ ወዳድነታቸው፣ በጨዋነታቸው ከማውቃቸው የስራ ባልደረቦች ባለሙያዎች መካከል አንዱ ወርቁ ተገኝ ነው። ለቤተሰቡ መጽናናትን እመኛለሁ ብለዋል። በአጭሩ ነው ያነበብኩት፣ ረዘም ያለ ነበር እና ጋሽ ወርቁ በብዙዎች የሚነሳው ወይም የሚታወሰው በመልካምነት፣ በጨዋነት፣ ልኩን አውቆ የሚኖር ሰው፣ የሚናገረውን እንኳን ወዲያው አስቦ ተጠንቅቆ ነው እንጂ እንደመጣለት የሚናገር አይደለም። እና ጋሽ ወርቁ በብዙ ነገር ይታወሳል። በጣም እሱን በማጣታችን ጉዳት ነው በእውነቱ ብዬ አስባለሁ። አለም፣ አንዳንድ ነገሮች ትውስ ካሉሽ ድጋሜ እድል ልስጥሽ ወደ ሌላው ከመሄድ።
እንዳልከው ነው አዲስዬ። አሁን ቀደም ሲል ከኔ በፊት የተናገሩትም እንደዚሁ እንዳነሳሱት እንዴት ቆንጆ ቆንጆ ነጥብ ነው በእውነት። እና የጋሽ ወርቁን ዘመን የነ ሞገስ ታፈሰን፣ የነ ተክሉ ታቦርን፣ የእናንተን፣ የሌሎቻችሁን የነ ታደሰን ራሱ ጥሩ ጥሩ ፕሮግራሞች በማስብበት ሰዓት በአሁኑ ሰዓት ኢትዮጵያ ውስጥ አንዳንድ ጊዜ ካለባበስ ጀምሮ ቅድም እንደተባለው ቴሌቪዥንም ላይ ይሁን ሬዲዮ ጣቢያም ይሁን አሁን እንደምታዋቸው YouTubers ንም ይሁን ስነ ምግባር፣ በቃ የሚዲያ ስነ ምግባር፣ ሚዲያ ላይ የሚባሉ ቃላትን ከመንገድ ቃሎች የመለየት ችሎታና ህጎች፣ ተመልካችና አድማጮቻቸውን የማክበር ስነ ምግባር፣ ይሄንን በምመለከትበት ሰዓት አሁን ቲያትር ደግሞ የማሳየት ወይም የድሮ ዘፋኞችን ደግሞ ዘፈኑን በሬዲዮ እና በቴሌቪዥን ደጋግሞ የመጠቀምን ያህል አንዳንድ ጊዜ ለምንድን ነው የነበሩትን ክቡር የሆኑ የሬዲዮ ፕሮግራሞች ደግሞ በማቅረብ ለተመልካችም ለአድማጭም እንዴት ነበር የኢትዮጵያ ሬዲዮም የኢትዮጵያ ቴሌቪዥንም ፕሮግራሞች ምን ይመስሉ ነበር የሚለውን ነገርም ለማስተማሪያነትና ለመዘከር ቢጠቀሙበት ሁሌ እዛም አነሳ ነበር ይሄንን ጥያቄና በጣም ይገርመኛል። አንደኛ ለወጣቶችና ለአዲስ ልጆች መማሪያም ነው። ብዙ ቁጥር ያላቸው አይሆኑ እንጂ ያንን ስነ ምግባር ለመሙላት የሚታገሉ ልጆች እንዳሉ አውቃለሁ። ግን አብዛኛው በተሳሳተ መስመር ውስጥ እየሄደ ስላለ በተለይም ይሄ የውጭውን ሚዲያ በመከተል ቅድም እንዳልኩት ካለባበስ፣ ከተመልካች አክብሮት፣ ከቃለ መጠይቅ ላይ የማይባሉ ቃሎችን መሰንዘር፣ ሲያደንቁ የሚጠቀሙበትን ቃላት፣ ሲመልሱ የሚጠይቁትን እና የሚመልሱትን ያለማወቅ፣ ደግሞ የአማርኛ ፕሮግራም እስከሆነ ድረስ አማርኛን በስፋት ያለማንበብ፣ የመቸገር፣ ፊደል ቃል የማወቅ፣ የዚህ የውጭ ቃላትና ባዕድ ቃላት ምን ያህል እንደሚነጉድ በቴሌቪዥን እና በሬዲዮ መቼም ያው ትሰሙታላችሁ። እኔ አንዳንዴ በቃ ብዙ በሳጫለሁ አይና እነዛን አይነት ነገሮች መማሪያ የሆናቸው ነበር እላለሁ እንጂ ጋሽ ወርቁ ቅድም እንደተባለው በጨዋነቱ፣ ባለባበሱ፣ በቃ ራሱን አክብሮ፣ ተመልካቹን አክብሮ፣ አካባቢውን አድምቆ በመኖሩ። ታዲያ ጣይቱ ላይ ያው እንደምታውቀው ብዙ ደራሲያንን በህይወት ያሉትን እየጋበዝኩ አመጣ ስለነበር ጋሽ ወርቁን ለምኜዋለሁ። እባክህ ጋሽ ወርቁ እንግዳ ይሁንና ጊዜ ሲሰጠኝ ሲያስተላልፍ፣ እኔም ደግሞ ሌላ ነገር ውስጥ ስገባ ምን ስል እኔም ይቆጨኛል። በቃ ከእንግዶቼ አንዱ ሆኖ መጥቶ ሳላስተናግደው ስላመለጠኝ በዚህ ፍጥነትም ያመልጠኛል ብዬ አላሰብኩ ይሆናል። በጣም ነው ማዝነው። እና እንደተባለው ደግሞ ይሄ ልግስና እንዳልኩህ ነው አዲስ። እኔ አሁን ቡናዬን እንኳን የምጠጣበት ሲኒ ጋሽ ወርቁ የሰጠኝ ነው። በጣም ለጋሽ ነው።
እኔም አንድ አለኝ።
ሰው ሲመጣ ምን አንተም አለኝ ብለህ ነግረኸኛል። አዎ። እና እንደዚህ አይነት ምን አስይዤ ልመልስ ብሎ ለሰው ስለማሰብ ስለመጨነቁ ጥሩ ነው የተነሳው። የድምፅ ውበቱና አለባበሱ ሲባል grace ኡ፣ በቃ ጋሽ ወርቁ grace ኡ ከነፈገግታው ከነምኑ ሳይጨነቅ፣ የ kitchen ኑን ስራ ብቻ አይደለም እኮ፣ ሚዲያ በጣም አስጨናቂ ነገር ነው።
ሞገስ።
ሰው የማያውቀው ነገር ቢኖር አሁን እኛ ዝም ብለን ስንለው እናንተማ ለምዳችሁት ምናምን አይደለም፣ ውስጥ ያለውን ሴላችንን ጭንቀት የታመን እንደሚያናምጥ አያውቀውም ህዝቡና ያንንም ከሙሉ ፈገግታ ከሙሉ ክብር ጋር ሲለቀው ማየት ልዩ ውበት ነበረው እና በጣም በጣም ያጣነው አንድ ሌላ ትልቅ ሰው ነው። አንተም ይሄን ፕሮግራም በማድረግህ በጣም ነው ደስ ያለኝ። በእውነት አመሰግንሃለሁ።
አዎ፣ ለጋሽ ወርቁ ሲያንሰው ነው እንጂ መቼም አይበዛበትም። የሬዲዮ ስራ ይገርምሻል፣ በጣም ሰው አየር ላይ ሆኖ ካየው ወይም ሲያየው በጣም ቀላል ይመስላቸዋል። አሁን ቅድም እንደገለጥኩት እናንተን አሰባስቤ ለመስራት ችግሩ ከኔም ከእናንተም አይደለም። በመሀል ብቻ የዚህ የቴክኖሎጂው ነገር በተለይ ከኔ ጋር እንግዲህ አልተስማማም ይሆናል። የዘመን ጉዳይ አለ፣ የእድሜ ጉዳይ አለ። ግን ለማንኛውም ልል የፈለግኩት በጭንቀት ነው አንድ ፕሮግራም የሚሰራው። ቆንጆ ሆኖ አምሮ ሲወጣ ምንም አይመስለውም ለተመልካች ወይም ለአድማጭ። ጋሽ ወርቁ production ላይ በጣም በጣም ሲበዛ እጅግ ብዙ ነው። እኔ እጄን ይዘው production ወይም edit ማድረግ ያስተማሩኝ ነፍሱን ይማር ታዴ እና ጋሽ ወርቁ ናቸው።
ጋሽ ታዴ ወይም ታደሰ ሙሉነህ የእሑድ ፕሮግራም ስንሰራ ጀምሮ፣ ጋሽ ወርቁ ደግሞ ከዛም ቀደም ብሎ እዛ ጀርመን ሬዲዮ ስቱዲዮ የሚባል አለ። እዛ ገብተን ነው የምንለማመደው። አሁን ለምሳሌ የክቡር ዶክተር ሐዲስ ዓለማየሁን ፍቅር እስከ መቃብር ነፍሱን ይማር ከወጋየሁ ጋራ ስቱዲዮ በ34 series፣ በ34 ተከታታይ ፕሮግራም ቀርጾ አስቀርጾ ሲያዘጋጅ ሲሰማ ምንም flow ወይም አካሄዱ ጥሩ አድርጎ እንደ ኮለል ብሎ የሚወርድ ነው የሚመስለው። ግን ጋሽ ወርቁ ወጊሾን ስንት ጊዜ ያስቆመዋል አውቃለሁ። ለምን መግቢያና መጨረሻውን የነበርኩ የምሰራው ፍቅር እስከ መቃብር ብዬ መግቢያውን ከዛ ደግሞ መጨረሻውን በሚቀጥለው እንገናኝ ምናምን የሚለውን እና ጋሽ ወርቁ 34 series ተከታታይ አንዱን የአንድ ክፍል የአንድ እሁድ ለማስተላለፍ ምናልባት 30 ደቂቃ እንደሆነ የሚተላለፈው አንድ ሰዓት በላይ ነው የሚቀረጸው ሲቆም እንደገና ሲባል። እና እሱ ደግሞ በጣም ጠንቃቃና ይሄ ምንድን perfectionist የሚባለው እንደዛ ነው ጋሽ ወርቁ። እና በጣም በጣም በብዙ ነገር ነው የምናጣው። እንደው ጌትሽ ወደ አንተ ከመምጣቴ በፊት ድንገት ትዝ የሚያለህ ካለ ኦታዋዎች መቼም በብዙ ነገር ነው ጋሽ ወርቁን አለምዬ ልትናገሪ።
የዚህ የፍቅር እስከ መቃብርን ስታነሳ የሚያሳዝነኝ ምንድን ነው፣ በኢትዮጵያ ውስጥ ብዙ ጊዜ በጥበብ ሙያ ውስጥ ለምሳሌ እኛ ፊት ሆነን ስንተውን ህዝቡ ስንወጣ እኛ የሰራነውንና ግፋ ቢል ደራሲውን ከዛ ደግሞ ካለፈ አዘጋጁን ነው አቅፎ አድንቆ ወይም ስሙም ሲጠራ የሚኖረው። ሌላው ሰው behind the curtain ከኋላው ከጀርባው ያለው የዛ ሁሉ ጥበብ አድማቂና ሞገስ ሰጪዎች አይዘከሩም። መድረኩን የሚሰራው፣ የሚገነባው፣ ድምፁን የሚሰራው፣ መብራቱን የሚሰራው፣ እነዛ አልባሳቱን የሚያዘጋጀው፣ ሜካፑን የሚያደርገው። ልክ አሁን አንተ ፍቅር እስከ መቃብርን ስትጠራ ማን ያውቃል የጋሽ ወርቁን አስተዋጽኦ? ማን ያውቃል የእናንተን ከኋላ የሰራችሁትን? ቀልድ አይደለም እኮ እንዳልከው የዜማ መረጣው አንድ ፕሮግራም ሲሰራ ለ continuity ው የነበረው የቱ ጋ ነው የምንቆርጠው፣ የቱ ጋ ነው የሚገባው፣ የቱ ጋ ነው የሚዘጋው፣ በምንድን ነው ምን ላይ ነው climax ኡን እንትን ብለን የምንቀጥለው ለሚለው ከኋላ የሚሰራው ሙያተኛ ምንም ሲዘከር ስሙ ሲጠራ የሚያውቅ ሰው የለም። በቃ አሁን ፍቅር እስከ መቃብር በሬዲዮ ትዝ ይላል ወጋየሁ ሲያነባው የአዲስ አለማየሁ እኮ ነው፣ ሁለቱ ነው ስማቸው የሚጠራው። እና እንዳልከው ነው እነዚህ አይነት ከኋላ ላለ ሙያተኛና ጉልበት ለሆነው ሙያተኛ credit አልተለመደም በኢትዮጵያ ለማለት ፈልጌ ነው።
አስታወሽኝ አለምዬ። ጋሽ ወርቁ ያንን ነገር ነው የሰራው እና በእውነቱ ይሄ የ production ስራ ቀላል አይደለም። ዝም ብሎ ሰው ካለቀ በኋላ የሚያደምጠው ምንም ያልተደከመበት ይመስለዋል። ምናልባት ጋሽ ወርቁ ዛሬ ኦታዋ በጣም አድባር ነበር፣ ተወዳጅ ነበር፣ በብዙዎች ዘንድ ይታወቅ ነበር። እኔ ራሴ ኦታዋን ያስለመደኝ፣ እንደ ሀገሬ ያስመሰለኝ፣ ከቤተክርስቲያኑ ጀምሮ እስከ community ው እስከ ማህበረሰቡ ድረስ ያስተዋወቀኝ አዲሱ የጋሽ ወርቁ ወንድም እየተባልኩ ተከብሬ ተወድጄ ነው ያለሁት። እሱ ባለመኖሩ ምናልባት ኦታዋ የሚያጣው ነገር ይኖራል ብዬ አስባለሁ። ምናልባት ምን ክፍተት ይፈጠር ይሆን በጋሽ ወርቁ አለመኖር በቤተ ክርስቲያንም ሆነ በማህበረሰብ ውስጥ? ይህንን እንደው ጌታቸው ትዝ የሚልን ትነግረኛለህ። ከዛ በፊት እዛው ካናዳ ውስጥ አንድ የቀብሩ ዕለት ተገናኝተን አንድ ካህን ናቸው፣ ቄስ ጌጡ ይባላሉ። እኔ ወንድም ነው ያጣሁት፣ ተመልካቼን ነው ያጣሁት። ለእኔ ያደረጉት ነገር ቀላል አይደለም እና እባክህ ፕሮግራም ስትሰራ እንግዲህ ጋዜጠኛ መሆኔን ስለሚያውቁ ነው ደባልቀኝ አሉ። በኋላ ስጠይቃቸው ደግሞ በጽሁፍ ልላክልህ አሉ። በአጭሩ አላቀርበው ልከውልኛል። ጤና ይስጥልኝ ወንድሜ፣ የጎደለውን ሞልተህ የተጣመመውን አቃንተህ አቅርብልኝ ብለዋል። ከየት ልጀምር ይላሉ። ስለ ጋሽ ወርቁ ለመግለጽ ቃላት ያጥረኛል ሳይሆን ቃላት የለኝም ብል ይሻለኛል። ጋሽ ወርቁ እንዲህ በተወሰነ ጊዜና ቃላት መገለጽ አይቻልም። ግን ለምስክርነት ያህል ጋሽ ወርቁ ለእኔ ሕይወቴ፣ አመት ባሌ፣ ትዳሬ፣ ልጆቼና የመተዳደሪያ ስራ የነበሩ ሰው ሳይሆን ዓለም በናቀኝ በተጸየፈኝ ወቅትና ሰዓት የሚሰማኝ ሳይሆን የሚያናግረኝ ሰው ባልነበረበት ጊዜ ሰው ሁሉ የእርሱን ሐሳብና ፈቃድ እንድፈጽም እንጂ በራሴ ሐሳብና ፍላጎት መራመድ እንዳልችል ተጽዕኖ ተደርጎብኝ ግራ በተጋባውና በተጨነቅኩበት ወቅት ለእስራኤላውያን መና ከሰማያት እንደወረደላቸው ለእኔም እግዚአብሔር ከሰማይ የላከልኝ አጽናኝ መልአክ የነበሩ ጋሽ ወርቁ ይላሉ። ጋሽ ወርቁ ሕይወቴ በጨለመበት ተስፋ በቆረጥኩበት ጨለማ እንጂ ምንም ጭላንጭል ብርሃን በማይታየኝ ሰዓት ቀላል ያልሆነ አይዞህ የሚል ተስፋ የሰጡኝ ነበሩ። የነገን ተስፋ እንዳይ፣ ነገ ብሩህ ቀን እንደሆነ እንዳስተውል፣ ብሎም በጨለማና ወዴት መሄድ እንዳለብኝ የመሩኝ ሞግዚቴ፣ አይኔ፣ ብርሃኔ ነበሩ። ጋሼ ይህን ብቻ ሳይሆን ለመንፈሳዊ ሕይወቴም እንዳላዝንና እንዳልጠፋ ከመጽሐፍ የበለጠ እንድገናኝ አቅሌሲያም የተሰኘች በራሪ ወረቀት ወይም ብሮሽር በጋራ በማዘጋጀት በየወሩ አሳትመን በነፃ እንሰጥ ነበር። ያችን የመከራ ጊዜ እንዳልፍ የረዱኝ ታላቅ አባቴ ነበሩ። በስጋ ቢለዩኝም የማየው፣ የምነካው፣ የምዳስሰው ሁሉ የጋሼ ውጤት ስለሆነ መቼም አይረሱኝም። የጋሼን ነፍስ እግዚአብሔር ከቅዱሳኑ ጎን ያሳርፍልን፣ ሀገረ ሕይወትን መንግስተ ሰማያትን ያዋርስልን። ለቤተሰቦቻቸውና ለዘመድ ወዳጅ መጽናናት እመኛለሁ። ወስብሐት ለእግዚአብሔር። ቀሲስ ጌቱ ከመንፈስ ልጆቻቸው አንዱ ብለው የላኩልኝን አንብቤያለሁ። እና እነዚህ ሰዎች ሁሉ እንዲቀርቡ ሞክረን ነበር። እሳቸው እንኳን access ኡም ወይንም እንትኑ መንገዱ የላቸውም ለኢንተርኔቱ። ግን ጋሽ ወርቁ ኦታዋ ውስጥ እንዲህ ነው። አሁን እኚህ ሰው አይተዋወቁም። ቅድም አቶ ጌታቸው እንዳልከው ነው። ሲወጣ አንዲት ልጅ ማናትም የለሽ ወተትም የለም ዳቦም የለም ብትል አሸክሞ እንደላካት፣ እኚሁም ሰውዬ ዝም ብሎ ሲያዝኑ ሲቆዝሙ አይቶ ኑ እስቲ ብሎ ጠጋ ብሎ አዋይቶ ልጆች እስከሚወልዱ ቤት እስከሚመሰርቱ ድረስ አብሯቸው ሳይለይ የኖረ እውነት ህያው ምስክር ናቸው። እንዲህ ያለ ምስክርነት አይገኝም እና መልካም መስራት መቼም እንዲህ ይከፍላል በእውነቱ። አቶ ጌታቸው አንዳንድ ነገር እንደው ብልጭ ብሎብህ እድል ልስጥህ እስቲ ከሆነ። ኦታዋ ካናዳ ምን ታጣላችሁ ጋሽ ወርቁ ባለ?
ባለፈው ባዘጋጃችሁት ፕሮግራም ላይ አንድ አቶ ጌታቸው ያጠቃለለበት ሀሳብ አለ።
ጌታቸው አየለ።
ወርካ ነው ያጣነው የሚል አነጋገር ተጠቅሟል። አዎ። እና በእርግጥ ለኦታዋ የኢትዮጵያ community ያጣነው አንድ ትልቅ ዋርካ ነው። ወርቁ ኦታዋ ላይ ያለውን የተክለ ሃይማኖትን ቤተክርስቲያን ለማቋቋም በጣም የጣረ፣ የደከመ፣ በዛ ብዙ ኢትዮጵያኖችን ያሰባሰበ ነው። ወርቁ በኢትዮጵያ community በኩል ከአንድም ሁለት፣ ሶስት፣ አራት ጊዜ ክፍፍል በነበረበት ሰዓት ላይ ያንን ክፍፍል አስወግዶ ሰውን እንደገና አሰባስቦ የኢትዮጵያ community ከአንድም ሁለት ሶስት ጊዜ እንደገና ተጠናክሮ እንዲቀጥል ያደረገ ሰው ነው። ወርቁ በርካታ አዳዲስ ኢትዮጵያኖች በስደት በሚመጡበት ሰዓት ላይ ለተወሰኑት የስራ እድል እየሰጠ፣ ሌሎቹን እያጽናና እያበረታታ፣ የተለያዩ እርዳታዎችን ከተለያዩ ቦታዎች እያሰባሰበ ያቋቋመ፣ የ immigration process ላይ ችግር በሚኖራቸው ሰዓት ላይ ከጠበቃ ጋር contact አድርጎ ፈጥሮ፣ ከህብረተሰቦቹ የሚሰበሰብ ገንዘብም ሰብስቦ ያልረዳው ሰው፣ ያላቋቋመው ሰው፣ ስራ የሚገኝበትን እድል በማመቻቸት ያደርግ የነበረው ነገር የሚገርም የሚገርም ነው። በዚህ ላይ በትዳር ውስጥ ግጭት ሲፈጠር፣ በልጆችና በቤተሰብ መካከል ግጭት ሲፈጠር ሰው ሁሉ ይሄድ የነበረው ወደ ወርቁ ነው እና አንድም ቦታ ላይ ሰለቸኝ ሳይል፣ አንድም ቦታ ላይ ደከመኝ ሳይል የሁሉንም ጥሪ ተቀብሎ ሄዶ የሰውን ችግር በመልካም ሁኔታ ፈቶ አስታርቆ ሰላምን መስርቶ ይመጣ የነበረ ሰው ነው እና ሁለገብ ነበረ ወርቁ። እና ኦቶዋ ውስጥ ይሄንን የመሰለ አሰባሳቢ ሰው፣ ይሄንን የመሰለ መካሪ ሰው፣ ይሄንን የመሰለ ሁሉም ቦታ ላይ የምትልከውን ጉምቱ የሆነ ሰው ማጣት በእርግጥ በጣም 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 ይከብዳል። እማዝነው ወርቁ በርካታ የኢትዮጵያን ቅርሶች የሰበሰበ፣ ጽሁፎች፣ ስነ ግጥሞች፣ በቃለ መጠይቅ ከብዙ አዋቂ ሰዎች ጋር የወሰዳቸውን ማስታወሻዎች፣ ብዙ ነገሮች እንደነበሩ ታውቃለሁ። እና አሁን ታሞ ቤት በዋለበት ሰዓት ላይ ልጠይቀው ስመጣ ወርቁ እንደው ይሄንን ጊዜ ይሄን አጋጣሚ ተጠቅመህ ከዚህ ቀደም ታስብ የነበረውን ነገር ነው እነዛን ያሰባሰብካቸውን ነገሮች እንደገና revisit አድርገህ ተመልክተህ እንደው እንደምታስበው ጊዜ እንደው አንድ ነገር ለማድረግ ብትሞክር ምን አለበት ብዬ ስለው፣ ጌቱ እንግዲህማ ቤት ከዋልኩኝ አሁን መውጣትም አልችልም፣ balance ኤንም ለመጠበቅ አንዳንድ እንትን እያደረገኝ ቤት ስለሆንኩኝ በቃ እንረዳዳና መልክ መልክ አስይዘነው አንድ ነገር እናደርገዋለን ብሎ እያሰበ የነበረ ሰው ነው።
ያ ሁሉ ስብስቡን ያንን ሁሉ እውቀት ይዞ እንደማያውቅ ሰው ዝም ብሎ ሁሉንም በሆዱ እንደያዘ እነዚህንም ነገሮች ተጠቅሞ ወደ አንድ ቁም ነገር ላይ ሳያደርስ ወንድሜ እንደዚሁ በመቅረቱ በጣም ይሰማኛል፣ አዝናለሁ። ብዙ ማውጣት ይችል ነበረ፣ ብዙ መጻፍ ይችል ነበረ፣ ብዙ የሚያውቀው ነገር ነበረ። ግን ያንን ሁሉ እንደያዘ በመቅረቱ በጣም አዝናለሁ።
ብዙ ጊዜ የሚዲያ የሬዲዮ አድማጭ ጋሽ ወርቁን የሚያውቀው በግጥም ንባቡ ነው። ለሚያነበው ግጥም ሕይወት የሚሰጥ ስዕላዊ አድርጎ ግጥሙ የተጻፈበትን አውድ በትክክል ማሳየት የሚችል ወይም የማሳየት ችሎታና ብቃት ነበረው ጋሽ ወርቁ። እና አይመርካቶን፣ ሌላ ደግሞ ወዳጄ አንዳንዴ ስቀልድ ልጄ እላለሁ፣ ጋሽ ሙሉጌታ እኔን ልጄ እንደሚለኝ እኔ ደግሞ ልጄ የምለው አንድ ጎበዝ ደራሲ አለ፣ ገጣሚ ኢሳያስ ልሳኑ። እሱ ግጥም ጽፎ፣ አለም ታውቂዋለሽ እርግጠኛ ነኝ። እና እሱን ግጥም አርበኝነት የሚል አንብቦለታል ጋሽ ወርቁ። ችሎታውን የሚያውቁ ሰዎች እስቲ ግጥሜን አንብብልኝ ይሉታል እና ኢሳያስም እንደዛ ነው ያስነበበው። ግን recording ኡ ወይም የተቀረጸበት እንትን ትንሽ ጥሩ ስላልሆነ ነው እንጂ ባሰማው ደስ ይለኝ ነበረ። ብሌን ወርቁ ልጁ፣ ሴት ልጁ አንዳንድ ዶክመንቶች አሉ ብላኛለች። ወደፊት ጋሽ ወርቁ ያነበባቸው የሰራቸው በድምፁ ካሉ ሌላ ጊዜ በእውነቱ ይዤ እንደምቀርብ ተስፋ አደርጋለሁ። እና ሶስተኛ ስለ ወርቁ ሳቀርብ ደግሞ እንግዲህ ቁጣ እንደማይደርስብኝ ተስፋ አደርጋለሁ። እንዲህ አይነት ሰዎች በእውነቱ በየቀኑ ቢታወሱ ምንም የሚከፋ ነገር አይደለም። ሌላ ጋሽ ወርቁ ከኔ ጋር በጣም እንደው የበለጠ የማስታውሰው እና የማይረሳኝ ለእኔ ካለው ፍቅር በጣም አክብሮት በጣም ይጠነቀቅልኝ ነበር። እና አንዴ የኢትዮጵያ ሬዲዮ ሆኜ ዜና ሳነብ 3 ሰዓት 2 ሰዓት ዜና ላይ ማንበብ አቃተኝ። ለምን እንደሆነ አላውቅም፣ ብቻ አቃተኝና አቆምኩ። በኋላ ፕሮግራም የምትመራው መንበረ ነፍሷን ይማር ነበረች። አድማጮቻችን ዜና አንባቢው ስለታመመ አሁን እኔ ዜናውን አሰማለሁ ብሎ ገባች። ይህን የሰሙ ዘመዶቼ የሚያውቁኝ ሰዎች በጣም ተደናገጡ። ጋሽ ወርቁ ይሰማ ነበረ። አቶ ገዳሙ ነፍሳቸውን ይማር ይሰሙ ነበርና ተደዋውለው ጋሽ ወርቁ ተላከ መጣና ምን ነው አለኝ። እኔ እንጃ በቃ እምቢ አለኝ አለ። አይ አሁን ሰው በሌላ ሰው በሌላ መልክ እንዳይወስደው የ3 ሰዓቱን ዜና አንብብ አለኝ። እና ያን ያህል ጥንቃቄ የሚያደርግ አብረውት ለሚሰሩ ሰዎች በጣም የሚጠነቀቅ ነበር። የአሜሪካ ድምፅ ሬዲዮ ወይም ቪኦኤ በምሰራበት ጊዜ በየቀኑ ይሰማኝ ስለነበረ እንደ ጋሽ ሙሉጌታ ነፍሱን ይማር ሌላው የሙያ አባቴ ይሄን የሰራኸው እንደዚህ ነው ማድረግ የነበረብህ፣ በዚህ ጉዳይ ላይ እስቲ እከሌን አቅርብና አናግር፣ ጥያቄ የምጠይቀውን ሳይቀር እንዲህ ይሄን ይሄን እስቲ አንሳባቸው፣ እኚህን ሰውዬ በዚህ በዚህ አውቃቸዋለሁ፣ እንደዚህ አድርግ፣ እንዲህ አይነት የፕሮግራም ረዳት አዘጋጅ ጓደኛ፣ የሙያ አባት ነው ያጣሁት እኔ በግሌ። እና በጣም በጣም ይሄ በእውነቱ የሚረሳ አይደለም። እና ጋሽ ወርቁ በብዙ መንገድ በብዙ መንገድ ያጎለናል። ለእኔ ደግሞ ለቤተሰቤም በጣም ያጎለኛል ጋሽ ወርቁ። ምናልባት እንግዲህ የሁለታችሁንም ማመስገን ነው ያለብኝ። አንዳንድ ነገር ካላችሁ እድል እሰጣለሁ ጊዜ ስላለን። አቶ ዳንኤል አድማሱ የቻለ አልመሰለኝም መግባት፣ እስካሁን ድረስ ይገባ ነበረ። ሌላ ጊዜ እንግዲህ በሆነ አጋጣሚ ስንሰራ ንጉሴ አክሊሉ አንድ የሚለው ነገር አለ። አንድ ነገር ድንገት እሰራለሁ ብሎ አስቦ ሳይሰራ ከቀረ ቆይ ዝም ብለህ እባክህ ሌላ ጊዜ እንደምንም ብዬ አንሻፍፌ አስገባዋለሁ ይላል። እኔም አሁን ሌላ ፕሮግራም ስሰራ የጋሽ ወርቁን እንደምንም አንሻፍፌ አስገባዋለሁ እንጂ በዚህ አይበቃኝም እና ያልተናገሩ ሰዎች እነ አምባሳደር ተስፋዬ አብዲ፣ ሌሎችም ሌላ ጊዜ አቀርባቸዋለሁ። እና አለም አለምፀሐይም ሆነሽ አቶ ጌታቸው አንዳንድ የቀራችሁ ነገር ካለ እድል እሰጣለሁ። በተረፈ ግን በጣም ነው የማመሰግናችሁ። እግዚአብሔር ያክብራችሁ። ሰውን ማክበር መቼም ይሄ ነው። ሌላ ነገር የምንለው ነገር የለም። ውለታ እግዚአብሔር ነው የሚከፍለው። ውለታችሁን ይክፈላችሁ። እናንተም ደግሞ በሚያከብሯችሁ በሚወዷችሁ ሰዎች እንድትከበሩ ይሁን። በጣም አመሰግናለሁ። የምትጨምሩት ካለ እድል እሰጣለሁ። አለዛ ጤና ይስጥልኝ፣ እሰናበታለሁ። እሺ፣ እሺ። ተመልካቾቻችን የወርቁ ተገኝን የህይወት ታሪክ እና በዚህ ዓለም በሚኖርበት ጊዜ በተለይ ካናዳ ኦታዋ ህይወቱ እንዴት እንደሆነ ምን አስተዋጽኦ እንዳደረገ በቅርብ የሚያውቁት ሰዎች ምስክርነት ሰጥተው እና ያንን ነው ያስተላለፍነው። ምናልባት ደግሞ ወደፊት ሌሎችን ሰዎች በህይወት ያሉትንም በአካል አግኝቶ በመጠየቅ የሌሉትንም ደግሞ እንዲህ ቋሚ ምስክሮችን በማቅረብ ፕሮግራም ማቅረቤን እቀጥላለሁ። ይሄ አዲሱ ሚዲያ ነው። በአዲሱ ሚዲያ ወደፊትም ሌሎች ኢትዮጵያውያንን ባለውለታ የሀገር ተቆርቋሪዎችን እናቀርባለን። እስከዚያው አዲሱ አበበ ነኝ። ጤና ይስጥልኝ። ሰላም።